በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የአደራ ልጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? ከያላችሁበት እንደምን ቆያችሁ? ዛሬ ለጾሙ የምትሆን ለበረከት አንድ ደስ የሚል ታሪክ አካፍላችኋለሁ። አንድ አረጋዊ አንድ ወንድም ወደ በረሃ ለመሄድ ይፈልግ እንደነበረና እናቱ ግን እንደከለከለችው ተናገረ። ያ ወንድም ግን ነፍሴን ማዳን እፈልጋለሁ እያለ ለመሄድ እንደሚፈልግ እናቱን መወትወቱን አላቋረጠም ነበር። እናቱ እንዳይሄድ ለማድረግ ብዙ ብትጥርም ልታስቆመው አልቻለችም። ስለዚህ በመጨረሻ እንዲሄድ ፈቀደችለት። ከሄደ በኋላ ግን ሕይወቱን በግዴለሽነትና በከንቱ አሳለፈ። በኋላ እናቱ አረፈች። አንድ ወቅት በጽኑ ታመመና የፍርድን ነገር በራእይ ተመለከተ። እናቱም ሊፈረድባቸው ከቀረቡት መካከል ሆና አያት። እርሷም እርሱ እንዳየችው በጣም ገረማትና ልጄ ሆይ አንተም ተፈርዶብህ ወደዚህ ቦታ መጣህ። 10 ጊዜ ነፍሴን ላድናት እፈልጋለሁ ትለኝ የነበረው የት ዘነጋኸውና አለችው። እርሱም በሰማው ነገር እጅግ ስለተነሳ ምንም ነገር ሊናገራት የማይችል ሆኖ በመገረም ቆመ። ከዚህም ይህን ከዚህ ወሰዱት፣ እንዲህ ባለ ገዳም ውስጥ ወዳለ ስሙ ተመሳሳይ ወደሆነ ወደ ሌላ መነኩሴ ነው ያልኳችሁ ሲል ድምፁን አሰማ። ወደ ራሱ ተመለሰና ያየውን በዚያ ለነበሩ ሰዎች ሁሉ ነገራቸው። ያየውን ነገር ለማረጋገጥ የተባለው መነኩሴ ማረፉን ለመጠየቅ ስሙ ወደ ሰማው ገዳም አንድ ሰው ላከ። መልእክተኛውም እንደተባለው ሆኖ አገኘው። ሕማሙን ካገገመ በኋላ በራሱ ላይ ዘጋና ጽኑ ተጋድሎን መጋደል ጀመረ። ከዚያም ጊዜ ድረስ በእንዝላልነት ስላደረገው ነገር ማልቀስና መጸጸት አጥብቆም ንስሐ መግባት ጀመረ። ከሐዘኑና ከጸጸቱ ከባድነት መጠን ያለፈ እንባ የተነሳ በጣም እንዳይጎዳ በመስጋት ብዙዎች ትንሽ ቀንስ እንዲያደርግ ይመክሩት ነበር። እርሱ ግን የእናቴን ተግሣጽ እንኳ መስማትና መቋቋም ካልቻልኩ በፍርድ ቀን የአምላኬን የመድኃኒቴን የኢየሱስ ክርስቶስን ፊትና በቅዱሳን በመላእክቱ ፊት ኀፍረት እንዴት አድርጌ መሸከም እችላለሁ? በማለት እሺ አላላቸውም። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ። በማናቸውም ሰዓት እንድመጣብህ ከቶ አታውቅም። የዮሐንስ ራእይ ምዕራፍ 3 ቁጥር 3። እንግዲህ ከታሪኩ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። አንድ ሰው ባመነበት ነገር ላይ ከጸና አይቀር እስከ መጨረሻው ሊጋደልና ከእግዚአብሔር ጋር ያለውንም ቁርኝት ሊያጠብቅ እንደሚገባ በዚህ ታሪክ ውስጥ የተረዳን ይመስለኛል። ወቅቱ የጾም ወቅት ጊዜ ስለሆነ ሁላችንም ንስሐ ወቅት ስለሆነ የንስሐ ጊዜ ስለሆነ ሁላችንም በማልቀስ እግዚአብሔርን በእውነት በጉልበታችን በመስገድ ከልብ በሆነ ጸሎት እግዚአብሔርን ልንማጸነው ይገባል። ያስተማረን የመከረን አምላክ ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን። Subscribe ማድረጋችሁን እንዳትረሱ ተወዳጆች። ሰላም ቆዩኝ።